2000 ዶሮ የምታስገቡ ከሆነ እስከ 667,500 ብር ድረስ ያስፈልጋችኋል። እነዚህን ዶሮዎች ለ50 ቀን ወይም ደግሞ ከ45 ቀን እስከ 50 ቀን ድረስ ባለው ለእርድ እንዲበቁላችሁ ወይም ደግሞ ያለምንም ተጨማሪ ወጪ ከዚህ ውጭ አሁን ከነገርኳችሁ ወጪ ውጪ እንዳታወጡ ይህንን ማሟላት ይኖርባችኋል ማለት ነው። ነገር ግን ማሰብ ያለባችሁ ነገር ብዙዎቻችሁ ተመዝግባችሁ አይደርሳችሁም። ቁርጡን ስነግራችሁ ማለት ነው። ተመዝግባችሁ አይደርሳችሁም። ለምንድን ነው የማይደርሳችሁ? የድርጅቶቹ አሰራር ብዙ ጊዜ እጥረቶች አሉ። የትኛውም ድርጅት ላይ ነው የምነግራችሁ፣ ስለ አንድ ስለ ሁለት ድርጅት አይደለም። የትኛውም ድርጅት ላይ ወረፋ ይዛችሁ ወይም ደግሞ ከፍላችሁ የተወሰኑ ወራቶችን መጠበቅ አለባችሁ። በ5 ቀን ዶሮች የምንላቸው በመጀመሪያ ደረጃ አመጋገባቸውን እንመልከት እስቲ። ብዙ ትኩረት የሚስበው ነገር አመጋገባቸውን በተመለከተ ነው። አመጋገባቸውን ስንመለከት እነዚህ ዶሮዎች ከ6 እስከ 7 ኪሎ ድረስ ይጠቀማሉ። 7 ኪሎ መኖ ቢጠቀሙ በ average 37 ብር ኪሎ መኖ ይዤላችኋለሁ። በኋላ ላይ ጠቅስላችኋለሁ። በተለይም ደግሞ starter እና grower finisher ያልኳችሁ የሶስቱ የመኖ አይነቶች በ average ሲወጣላቸው 37 ብር አውጥቼላችኋለሁ። ያ ማለት 3700 ብር አንድ ኩንታል ማለት ነው። ያው ደግሞ ሌላው የጫጩቶችን እንደምር። ለምሳሌ እዚህ ጋር አሁን 60 ብር ነው ያስኩላችሁ። 60 ብር አንድ ጫጩት ከድርጅት የምትረከቡበት ሂሳብ የ45 ቀን ዶሮችን ወይም ደግሞ እነዚህ broiler የምንላቸውን የስጋ ዶሮዎች በምንረከብበት ሰዓት ከድርጅቱ በትክክል ከድርጅቱ የምትረከቡ ከሆነ 60 ብር ድረስ ትረከባላችሁ። ያ ደግሞ መጨረሻ የምነግራችሁ ነገር ምንድን ነው? የስጋ ዶሮዎች ጫጩትም ሆነ ያደጉ የስጋ ዶሮዎች እኛ ጋር አይገኙም። ይህንን ላሳስባችሁ ፈልጋለሁ። ብዙዎቻችሁ ስለምትደውሉ ስለማቅ ነው። ስለዚህ እኛ ጋር የስጋ ዶሮዎች የሉም። በአጠቃላይ የስጋ ዶሮዎች እኛ ጋር የሉም። እኛ ጋር የቄብ የ3 ወር ዶሮዎች ብቻ ናቸው ያሉት። 50 ቀን ከፍ የሚል ከሆነ mortality ው በጣም ከፍ እያለ ነው የሚመጣው፣ ወይም ደግሞ ዶሮዎች የመሞታቸው እድል እጅግ በጣም እየጨመረ ነው የሚመጣው። ያ ማለት አካላቸው መቋቋም አይችልም ወይም ደግሞ ያላቸውን ክብደት አካላቸው መቋቋም ስለማይችል ከአቅም በላይ ውፍረት ስለሚይዙ ዶሮዎች ከቦታ ቦታም ስለማይንቀሳቀሱ ለሞት ይጋለጣሉ። ስለዚህ ሌላው የቤት ኪራይ እንመልከት እስቲ። የቤት ኪራይ ስንመለከት ደግሞ እኔ በ2000 ዶሮ ነው፣ የ2000 የስጋ ዶሮችን ብታስገቡ ብዬ ነው ምሳሌ የሰጠኋችሁ። ነገር ግን ለምሳሌ 2000 ዶሮ ብታስገቡ እናንተ ለ2000 የሚሆን የቤት ኪራይ 10,000 ብር ብትከራዩ 10,000 ብር ማለት በአንድ ዶሮ 5 ብር ይደርስባቸዋል። ሰላም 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 ሰላም፣ ውድ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ መጥቻለሁ። ዛሬ ያው ስለ ስጋ ዶሮዎች ሙሉ information የምንሰጥበት ቀን ነው። በዚህ ቪዲዮ ውስጥ እንግዲህ ብዙ ነገሮችን አካትቼ መጥቻለሁኝ። በነገራችን ላይ አሁን ይህን ቪዲዮ እንኳን ከመቅረጼ ከትንሽ ደቂቃዎች በፊት የተለያዩ ሰዎች እየደወሉ የስጋ መረጃውን እንደዚህ የስጋ ዶሮችን ብለህ ቪዲዮ ሰርተህ ግን ምንም በቃ ወሬ ብቻ ምንም ያተረፍንበት ነገር የለም እና ምንድን ነው ኧረ አሰለቸን። በጣም comment ኦችን እያየው ነበርና አሰለቸህን፣ ምንድን ነው ምንም መረጃ የሌለበት ማስታወቂያ ብቻ ምንድን ነው ያላችሁ ሰዎች አላችሁ። Purpose ኡ አልገባችሁም ወይም ደግሞ ቪዲዮ የተለቀቀበት ጉዳይ ካለማንበብ ወይም ደግሞ ቪዲዮን ራሱ በትክክል ስላልሰማችሁት ብዙዎቻችሁ ተሸውዳችኋል። ብዙዎቻችሁ ማለት ነው ተሸውዷችኋል ነው የሚባለው መቼም። ስለዚህ ብዙዎቻችሁ አልሰማችሁትም፣ ምን እንደሚል እንኳን አልሰማችሁትም። እኛ ያልነው ምንድን ነው? ይህን ቪዲዮ ይሄ አሁን እየቀረጽኩ ያለሁትን ወይም ደግሞ አሁን እያያችሁ ያለውን ቪዲዮ ከመሰራቱ በፊት ሁላችሁም ሀሳብ አዋጡ፣ እንዴት ይሰራላችሁ ሀሳብ አዋጡ ነው ያልነው እንጂ ይሄ የስጋ ዶሮ ሙሉ መረጃ ነው ብለን አይደለም ያቀረብነው። ማንበብ አለባችሁ መጀመሪያ comment ከማድረጋችሁ ወይም ደግሞ ከመደወላችሁ ወይም ሌላ ሌላ ነገር ከማድረጋችሁ በፊት መጀመሪያ ማስተዋል ይጠበቅባችኋል ከእናንተ። እኛ ቀድመን የተናገርነው ምንድን ነው? ይሄ ሁላችሁም ይሄ ቪዲዮ ከመሰራቱ በፊት ሁላችሁም ስለ ስጋ ዶሮ ያላችሁን ሀሳብ፣ ጥያቄ እዚህ አሁን በምንሰራው ቪዲዮ ላይ አካተን እንድንመጣ ጥያቄ comment አድርጉ፣ ቴሌግራም ላይ ገብታችሁ comment አድርጉ፣ በዚህ ቪዲዮ ስር comment አድርጉ ብለን ነው እንትን ያልነው። ብዙዎቻችሁ ግን አልተረዳችሁትም፣ እናልፈዋለን። ለማንኛውም ግን ብትረዱና ቪዲዮን በደንብ ብታዳምጡት፣ ከልባችሁ ሆናችሁ ብታዳምጡት መልካም ነው። እንግዲህ ዛሬ ላይ መጥተናል። ያው ምንም ብዙም አሁን እዚህ ቀደም ብዬ በለቀቁት ቪዲዮ ላይ ምንም ይሄን ያህል comment የተደረገ ነገር የለም። ወይም ደግሞ እኔ የፈለግኩት ሀሳባችሁን እንድትሰጡኝ ወይም ደግሞ ጥያቄ ካላችሁ ጥያቄያችሁን ወይም ጥያቄ የሚፈጥርባችሁ ነገር ካለ፣ ስራውን ለመስራት ፈልጋችሁ ነገር ግን እንከን የሚሆንባችሁ ነገር ካለ፣ መሰናክል የሚሆንባችሁ ነገር ካለ ብትነግሩኝና እሱንም መልስ ይዤ እንድቀርብ ነው። እናንተ ግን አልተረዳችሁኝም። ለማንኛውም ግን የራሴን ሀሳብ ብቻ ይዤ መጥቻለሁ። ቴሌግራም ላይ comment ያደረጉልኝ ምርጥ ምርጥ የሚባሉ ጥያቄዎች አሉ። እነሱን አካትቼ መጥቻለሁኝ። ስለዚህ እነዛን መልሳለሁ። ወደ መጨረሻ አካባቢ ላይ ቴሌግራም ያሉትን ቴሌግራም ላይ የተጠየቁትን ጥያቄዎች መልስላችኋለሁ። አሁን ግን ቀጥታ ወደ ሀሳቡ ገባለሁኝ። የስጋ ዶሮችን የምንመለከተው የ45 ቀን የስጋ ዶሮችን የኮብ 500 እና የኮብ 708 ዝርያዎችን ነው የምናየው። እነዚህ ሁለቱም ዝርያዎች በ45 ቀን እስከ 50 ቀን ድረስ ባለው ማቆየት ትችላላችሁ። ከዛ በላይና ከዛ በታች ከሆነ ምን ያመጣል፣ ምን ይከሰታል የሚሉትም በኋላ ላይ በደንብ በዝርዝር እንመለከታቸዋለን። ስለዚህ እነዚህም በደንብ የምንመለከት ነው የሚሆነው። እነዚህ የኮብ ዝርያዎች ወይም ደግሞ እነዚህ የ45 ቀን ዶሮች የምንላቸው በመጀመሪያ ደረጃ አመጋገባቸውን እንመልከት እስቲ። ብዙ ትኩረት የሚስበው ነገር አመጋገባቸውን በተመለከተ ነው። አመጋገባቸውን ስንመለከት እነዚህ ዶሮዎች ከ6 እስከ 7 ኪሎ ድረስ ይጠቀማሉ። ብዙዎቻችሁ አዳምጡ። አሁንም በደንብ በልበ ሙሉነት በደንብ አዳምጡ። እየተናገርን ያለነው ከ45 ቀን እስከ 50 ቀን ድረስ ባለው ዶሮቹ ምን ያክል ክብደት ይመዝናሉ የሚለውን በኋላ ላይ እመጣበታለሁ። ነገር ግን ዶሮቹ በአንድ ቀን አይደለም ይሄ ሁሉ የሚመገቡት፣ በ15 ቀን ውስጥ አይደለም። ዶሮቹ ከ45 ቀን እስከ 50 ቀን ድረስ ባለው ከ6 እስከ 7 ኪሎ የተመጣጠነ መኖ ያስፈልጋቸዋል። ይህንን ያክል መኖ ይጠቀማሉ። ይህንን በደንብ በደንብ ልታስቡበት ይገባል። ስራውን የሚያንቀሳቅሰው መኖ ስለሆነ ማለት ነው። በተለይ የመኖ አይነቶችን ነግራችኋለሁ። ሶስት አይነት የመኖ አጠቃቀም ያላቸው ዶሮዎች አሉ። እነዚህ የስጋ ዶሮዎች ሶስት አይነት የመኖ አጠቃቀም አላቸው። በገንዘብ ደረጃ አስቀምጬላችኋለሁ። አንዱ ኩንታል ምን ያክል ነው? ለምሳሌ አሁን starter፣ grower እና finisher ብዬ ለሶስት አስቀምጬላችኋለሁ። እነዚህ የተለያየ ዋጋ ነው ያላቸው። አጠቃቀማችሁም ቀን አጠቃቀማችሁም እንደዛው ማለት ነው። ስለዚህ እሱም በደንብ ነግራችኋለሁ። ነገር ግን ከ6 እስከ 7 ኪሎ ድረስ እነዚህ ዶሮዎች ይመገባሉ። ከስድስት ስለዚህ በደንብ የምናይ ነው የሚሆነው እነዚህ ነገሮች ማለት ነው። እስቲ ወደ መኖ ጉዳይ እንመለስ። መኖን ስንመለከት 7 ኪሎ በ7 ኪሎ ሊያዝላችሁ። በነገራችን ላይ በኋላ ላይ በደንብ ጠቅስላችኋለሁኝ። የስጋ ዶሮች እንደ ሁሉም ይለያያሉ። ለምሳሌ እንደ እንቁላል ጣይ ወይም ደግሞ እንደ ጫጩት አሳድጎ እንደ መሸጥ፣ ስለ እንቁላል ጣይ በተለይ ቄቦችን እንደማሳደግ አይነት አይደለም ስራው። በደንብ ነግራችኋለሁኝ። በተለይ ሊያስቸግሯችሁ የሚችሉ ነገሮችን በደንብ አብራርቼ ነግራችኋለሁኝ። ሰው ለምሳሌ እንዳልኳችሁ ነው። ቀደም ባለው ቪዲዮም ነግሬያችኋለሁኝ። እኔ ብሰራና አንድ ሰው ቢሰራ ሁለታችንም የተለያየ ውጤት ነው የምናገኘው። ያ ማለት እንደኛነታችን የሚወሰን ነው። በተለይ በዚች 45 ቀን ውስጥ ፈጣን ለውጥና ፈጣን ኪሳራ የምታዩበት ነው የስጋ ዶሮዎች ማለት ነው። ስለዚህ እሱንም በደንብ የምነግራችሁ ነው የሚሆነው። እስቲ ስለ መኖ እንመለስና 7 ኪሎ መኖ ቢጠቀሙ በ average 37 ብር ኪሎ መኖ ይዤላችኋለሁኝ። በኋላ ላይ ጠቅስላችኋለሁኝ። በተለይም ደግሞ starter እና grower፣ finisher ያልኳችሁ የሶስቱ የመኖ አይነቶች በ average ሲወጣላቸው 37 ብር አውጥቼላችኋለሁ። ያ ማለት 3700 ብር አንድ ኩንታል ማለት ነው። 3700 ብር ወይም ደግሞ 37 ብር ከሆነ የመኖ ብቻ እነዚህ ዶሮች የመኖ ብቻ የሚጠቀሙት 259 ብር ለአንድ ዶሮ። ልብ በሉ፣ 259 ብር በአንድ ዶሮ መኖ ይጠቀማል ማለት ነው። አንድ ዶሮ 259 ብር ከ45 ቀን እስከ 50 ቀን ድረስ ባለው ትጠቀማለች ወይም ይጠቀማል ማለት ነው። በነገራችን ላይ እዚህ ጋር ሴቱም ወንዱም ተመሳሳይ ናቸው። እዚህ ጋር የ broiler ወይም ደግሞ እነዚህ የኮብ ዝርያዎች ሴቶቹም ወንዶቹም እኩል ነው የሚመዝኑት። ስለዚህ ለስጋ ብቻ ነው ግን የሚጠቅሙት፣ ለእንቁላል ጣይ አይጠቅሙም። ሴቶቹም ወንዶቹም ሴቶቹም ሊኖሩ ይችላሉ። ነገር ግን ሁለቱም ለስጋ ብቻ ነው የሚጠቅሙት። ስለዚህ አንድ ዶሮ 259 ብር ትመገባለች ማለት ነው። ሌላው የቤት ኪራይ እንመልከት እስቲ። የቤት ኪራይ ስንመለከት ደግሞ እኔ በ2000 ዶሮ ነው፣ የ2000 የስጋ ዶሮችን ብታስገቡ ብዬ ነው ምሳሌ የሰጠኋችሁ። ነገር ግን ለምሳሌ 2000 ዶሮ ብታስገቡ እናንተ ለ2000 የሚሆን የቤት ኪራይ 10,000 ብር ብትከራዩ፣ 10,000 ብር ማለት በአንድ ዶሮ 5 ብር ይደርስባቸዋል። 5 ብር አንድ ዶሮ ላይ፣ ያ ማለት ይሄው እየነገርኳችሁ ያለሁት ነገር ምንድን ነው? በዶሮ ሂሳብ ለማውጣት ማለት ነው። አንድ ዶሮ ጠቅላላ ፍጆታዋ ይሄን ያክል ነው፣ ጠቅላላ ትርፏ ይሄን ያክል ነው። ስለዚህ እናንተ ምን ታደርጋላችሁ? ለእናንተ የሚጠቅማችሁ ነገር እናንተ 500ም ልታስገቡ ትችላላችሁ፣ 200ም ልታስገቡ ትችላላችሁ፣ 5000ም፣ 6000ም፣ 7000ም ልታስገቡ ትችላላችሁ። ስለዚህ በምንድን ነው calculate የምታደርገው? በአንድ በወጣላት ሂሳብ ማለት ነው። ስለዚህ ለሁላችሁም እንዲሆን ያደረግኩት ለዛ ነው። ስለዚህ በአንድ ዶሮ ሂሳብ እያወጣን ነው። ቅድምም ነግሬያችኋለሁኝ። ለአንድ ዶሮ ነው መኖ ያወጣነው 259 ብር ብለናል። ለቤት ኪራይ ደግሞ 5 ብር፣ በአንድ ዶሮ 5 ብር ይደርስባታል ብለናል። በተጨማሪ ደግሞ የሰራተኛ 3500 ብር ድረስ ልትከፍሉ ትችላላችሁ። ከ3000 እስከ 3500 ብር ልትከፍሉ ትችላላችሁ። እስከ 1 ብር ከ75 ሳንቲም ድረስ ፍጆታ አላቸው። ሌላው ደግሞ ክትባቶችን፣ እርድ በምታከናውኑበት ሰዓት ላይ ለምሳሌ አሁን 5 ብር በዶሮ ትከፍላላችሁ፣ እርድ በምታከናውኑበት ሰዓት ማለት ነው። በአንድ ዶሮ ማለት ነው። ስለዚህ እነዚህ ሁሉ ተጨምረው የክትባቶችን የተለያዩ ቫይታሚኖችን ጨምሮ 8 ብር በአንድ ዶሮ ይዤላችኋለሁ። እነዚህን ሂሳቦች እስቲ እንደምራቸው። ለምሳሌ 8 ብር አስቀምጠናል፣ የቤት ኪራይ አስቀምጠናል፣ የእርድ አስቀምጠናል፣ የክትባቶችን አስቀምጠናል፣ በተጨማሪ የቤት ኪራዮችን አስቀምጠናል። እንዲሁም ደግሞ ዶሮች የሚመገቡትን አጠቃላይ በምንደምርበት ሰዓት 273 ብር ከ75 ሳንቲም ይመጣል። ይሄ ማለት የጫጩቶችን ግዢ እስካሁን አላጠቃልልም። 273 ብር ከ75 ሳንቲም እንዳልኳችሁ አሁን የዘረዘርኩላችሁ ነገሮች ሙሉ አጠቃሎ 273 ብር ከ75 ሳንቲም ድረስ አንድ ዶሮ፣ ስለ አንድ ዶሮ ነው እስካሁን እያወራን ያለ ነው። ሌላው የጫጩቶችን እንደምር። ለምሳሌ እዚህ ጋር አሁን 60 ብር ነው ያስኩላችሁ። 60 ብር አንድ ጫጩት ከድርጅት የምትረከቡበት ሂሳብ የ45 ቀን ዶሮችን ወይም ደግሞ እነዚህ broiler የምንላቸውን የስጋ ዶሮዎች በምንረከብበት ሰዓት ከድርጅቱ በትክክል ከድርጅቱ የምትረከቡ ከሆነ 60 ብር ድረስ ትረከባላችሁ። ይሄ ስለ አንድ ድርጅት ምሳሌ ሰጠዋችሁ ነው። የተለያዩ ድርጅቶች ከዚህ ከፍም ከዚህ ዝቅም ሊል ይችላሉ። ስለዚህ በዚሁ አቅራቢያ በ average ሲይዝላችሁ ግን በዚሁ ዙሪያ ላይ ያሉትን ከዚህ በጣም ከፍ አይልም፣ ከዚህ በጣም ዝቅ አይልም ማለት ነው። ስለዚህ ይሄንን ይዤላችኋለሁኝ። 60 ብር አንድ ጫጩት ይዤ። ነገር ግን ማሰብ ያለባችሁ ነገር ብዙዎቻችሁ ተመዝግባችሁ አይደርሳችሁም። ቁርጡን ስነግራችሁ ማለት ነው። ተመዝግባችሁ አይደርሳችሁም። ለምንድን ነው የማይደርሳችሁ? የድርጅቶቹ አሰራር ብዙ ጊዜ እጥረቶች አሉ። የትኛውም ድርጅት ላይ ነው የምነግራችሁ፣ ስለ አንድ ስለ ሁለት ድርጅት አይደለም። የትኛውም ድርጅት ላይ ወረፋ ይዛችሁ ወይም ደግሞ ከፍላችሁ የተወሰኑ ወራቶችን መጠበቅ አለባችሁ። ጠብቃችሁ ግን ለምሳሌ አሁን ከዛሬ ከ2 ወር በኋላ በእንደዚህ አይነት ቀን ይሰጣችኋል ከተባለ በእንደዚህ አይነት ቀን ላይሰጣችሁ ይችላል። ትንሽ ሊራዘምባችሁ ይችላል። ይህ የድርጅቶች አሰራር ነው የምነግራችሁ ነገር ማለት ነው። ስለዚህ ወደ ምኑ ነው የምትሄዱት ማለት ነው። ብዙዎች አሁን እያደረጉ ያሉት የደረሳቸው ሰዎች ለምሳሌ ውስጥ ለውስጥ እየሄዱ የሚመዘገቡ አሉ፣ በገንዘብ እንደዚህ እንትን የሚሉ አሉ። ከነዚህ ሰዎች በኮሚሽን መግዛት ማለት ነው። ስለዚህ በኮሚሽን በምትገዙበት ሰዓት አንድ ዶሮ አሁን እየተሸጠ ያለው እስከ 85 ብር 80 ብር ድረስ አንድ ጫጩት የአንድ ቀን ጫጩት የስጋ ዶሮች ቅድም 60 ብር አስቀምጬላችኋለሁ። ነገር ግን በኮሚሽን የምትገዙ ከሆነ ደግሞ እስከ 85 ብርና 80 ብር ድረስ የሚጠጋ ገንዘብ ታወጣላችሁ። ይህንን ታወጣላችሁ። ስለዚህ ይለያያል ማለት ነው። ግዢያችሁ normal ተመዝግባችሁ ወይም ደግሞ ተራ ደርሷችሁ በትክክል ከድርጅቱ ነው የተረከባችሁት ወይንስ ከግለሰቦች ከደረሳቸው ሰዎች በኮሚሽን ከሚሰሩ ሰዎች ነው የተረከባችሁት? ይህንን በደንብ ለይቷ ሂሳቡ ላይ ለውጥ ስለሚያመጣ ማለት ነው። ሂሳቡ ላይ በደንብ ለውጥ ያመጣል። ይህንን ከግንዛቤ ውስጥ አስገቡ። ሌላው እነዚህም በ60 ብር ሂሳብ ሰርተናቸው አጠቃላይ ብንደምራቸው 333 ብር ከ75 ሳንቲም ድረስ አንድ ዶሮ ትፈጃለች ማለት ነው። ከድርጅት ተረክባችሁ በምትሰሩበት ሰዓት አጠቃላይ ጣጣውን የጨረሰች አንድ ዶሮ ወይም ደግሞ ለስጋ ምርት የሚደርስ በ45 ቀን ውስጥ ወይም ደግሞ እስከ 50 ቀን ድረስ ባለው ቅድም እንደተነጋገርነው 7 ኪሎ አስቀምጠናል። 7 ኪሎ የተመገበ አንድ ዶሮ እስከ 50 ቀን ድረስ ባለው ከቆየ 333 ብር ከ75 ሳንቲም ድረስ ወጪ ታደርጋላችሁ ለአንድ ዶሮ ማለት ነው። ለአንድ ዶሮ ይህንን ያክል ወጪ ታደርጋላችሁ። እስቲ ወደ ገቢው ከመሄዳችን በፊት ግን እነዚህ ዶሮዎች ሊያስቸግሯችሁ የሚችሉ ነገሮችን እንመልከት። የስጋ ዶሮዎች በቀን በቀን ከ50 እስከ 60 ግራም ድረስ በቀን ይጨምራሉ። በሳምንት አላልንም። በቀን በቀን ከ50 እስከ 60 ግራም ድረስ ክብደታቸው ይጨምራል። እጅግ በጣም ፈጣን የሆነ አስተዳደግ ነው ያላቸው። በተጨማሪ ደግሞ መኖ 24 ሰዓት ይመገባሉ። 24 ሰዓት እንደመመገባቸው መጠን ዶሮዎች በተከታታይነት ብርሃን ከስራቸው ሊርቅ አይገባም። ብርሃን ከሌለ መመገብ ስለማይችሉ ማለት ነው። ስለዚህ ብርሃን እንዲኖር የእናንተ ስራ ይጠይቃል ማለት ነው። እርስ በእርስ መነካከሳቸው እጅግ በጣም ከፍተኛ ነው። በተለይ በተለይ መኖ እጥረት በሚኖርበት ሰዓት እንዲሁም ደግሞ ዶሮዎች በሚራቡበት ሰዓት፣ የምግብ ፍላጎታቸው በሚጨምርበት ሰዓት ጎናቸው ያለውን ዶሮ በመናከስ ያንን ባህሪያቸውን ይገልጻሉ። መነካከስ ከዚህ በፊት እንደነገርኳችሁ መነካከስ የምንለው ባህሪን የመግለጽ ሂደት ነው እንጂ አንድ ዶሮ አንድ ዶሮ በመንከስ የምታገኘው ጥቅም ኖሮ አይደለም። ነገር ግን ባህሪ የመግለጽ ሂደት ነው። ስለዚህ መኖ በሚጠፋበት ሰዓት ላይ በተለይም ደግሞ heat stress ወይም ደግሞ በተለይ ያልተገባ ሙቀት በሚኖርበት ሰዓት በእነዚህ ሁኔታዎች ዶሮዎች እርስ በርስ መነካከሳቸው ማቆም አትችሉም። እጅግ በጣም አዳጋች ነው። እስከ ሞት የሚደርስ ደረጃ ሊደርሱ ይችላሉ። እነዚህ ደግሞ በቀላሉ አካላቸው ስለሚወፍር፣ ሰውነታቸው እጅግ በጣም ስለሚገዝፍ፣ አካላቸው መቆጣጠር ስለማይችሉ፣ ከቦታ ቦታ መንቀሳቀስ ስለማይችሉ ማምለጥ ወይም ደግሞ ከዶሮዎች መሸሽ አይችሉም። ስለዚህ ከዚህ አንጻር ዶሮዎች እጅጉን ይጎዳሉ። የሞቱ ዶሮዎችን ልታገኙ ስለምትችሉ ይህንን ጥንቃቄ ማድረግ ይኖርባችኋል። ሌላው መኖ በሚሰጣቸው ሰዓት መሻማት፣ መኖ በሚሰጣቸው ሰዓት እጅግ በጣም ስለሚሻሙ የምግብ ፍላጎታቸው መኖ በሚታደልበት ሰዓት፣ ያ ማለት እንቁላል ጣዮችን ብትመለከቷቸው ራሱ በጣም ይሻማሉ። እነዚህኞቹ ደግሞ ምን ያክል ተመጋቢዎች ናቸው ብለን ስናስብ 24 ሰዓት እንደመመገባቸው ወይም ደግሞ ያለማቋረጥ እንደመመገባቸው የምግብ ፍላጎታቸው እጅግ በጣም ከፍ ስለሚል በምንሰጡበት ሰዓት ላይ መሻማት እንዳይኖር ወይም ደግሞ አንዱ ብዙ ተጠቅመው ሌላው ትንሽ እንዳይጠቀም ለማድረግ ቶሎ ማደል፣ በ5 ደቂቃ ባልበለጠ ጊዜ ውስጥ መኖችን ማደል ይኖርባቸዋል ማለት ነው። በየፊደሩም መሞላት ይኖርበታል። ሌላው የኩስ መቅጠን ነው። የኩስ መቅጠን ስንመለከት ዶሮዎች 24 ሰዓት ይጠጣሉ፣ 24 ሰዓት ይመገባሉ ብለናል። ስለዚህ 24 ሰዓት የሚጠጡ ከሆነ ብዙ ጊዜ ዶሮዎች ከሚመገቡት የሚጠጡት ውሃ ስለሚገዝፍ ወይም ደግሞ መጠኑ ከፍ ስለሚል ዶሮዎች ኩሳቸው ይቀጥናል። በዚህን ሰዓት ምን ይሆናል? መሬቱ እጅግ በጣም እርጥበት ያዝላል ወይም ደግሞ ጭቃ ይጨቀያል ማለት ነው። በዚህን ሰዓት ላይ ዶሮዎች ምን ያደርጋሉ? መኗቸውን ይተውና ወይም ደግሞ የተፋሰሰ መኖ ካለ አብረው ኩሳቸውን ከኩሳቸው ጋር መኖን መመገብ ይጀምራሉ ማለት ነው። ስለዚህ በዚህን ሰዓት ላይ መኖ እንዳይጠፋ ማድረግ፣ መኖ እንዳይፋሰስ ማድረግ፣ ዶሮች ያንን እንዳይመገቡ ማድረግ፣ የሚያበረታቱ ነገሮችን ላለማድረግ ጥንቃቄ ማድረግ አለባችሁ ማለት ነው። ሌላው በ normal ጊዜዎች ውስጥ ህመም በማይኖርበት ሰዓት ወይም ደግሞ ዶሮች ባልታመሙበት ሁኔታ ውስጥ ሆነው እንኳን ሞት ሊከሰት ይችላል። ያ ማለት ዶሮዎች ከቦታ ቦታ መንቀሳቀስ አይችሉም። እጅግ በጣም ግዙፍም ስለሆኑ ያንን ጥንቃቄ ውስጥ ማስገባት ይኖርባቸዋል። ሌላው የምንመለከተው ኩስን መመገብ ብለናል። ያው ኩስ እንዳይመገቡ ማድረግ ያ የሚያበረታታው ምንድነው? የመኖ መፋሰስ ብለናል። እሱንም በደንብ ልትይዙ ይገባል። ወደ ጠቅላላ ካፒታላችሁ እንምጣ። ለምሳሌ 2000 ዶሮ የምታስገቡ ከሆነ እስከ 667,500 ብር ድረስ ያስፈልጋችኋል። እነዚህን ዶሮዎች ለ50 ቀን ወይም ደግሞ ከ45 ቀን እስከ 50 ቀን ድረስ ባለው ለእርድ እንዲበቁላችሁ ወይም ደግሞ ያለምንም ተጨማሪ ወጪ ከዚህ ውጭ አሁን ከነገርኳችሁ ወጪ ውጭ እንዳታወጡ ይህንን ማሟላት ይኖርባችኋል ማለት ነው። እስቲ ስለ ክብደታቸውና ስለ ገቢዎች ደግሞ እንመልከት። ለምሳሌ ገቢ ያወጣችሁት ይሄን ያክል ነው፣ ገቢያችሁስ ምን ይመስላል የሚለውን ስንመለከት ከአንድ ዶሮ በ average አሁን እዚህ ጋር የምንጠቅሳቸው ብዙ ነገሮች አሉ። ለምሳሌ የስጋ ዶሮዎች ላይ ስንመለከት የስጋ ዶሮዎችን በምሰሩበት ሰዓት ቅድም የጠቀስኩላችሁ ነገር እያንዳንዱ ዶሮ አርቢ ተመሳሳይ ነገር አያገኝም፣ ወይም ደግሞ በሰራው ልክ ነው የሚያገኘው። ነገር ግን ለምሳሌ በተለይ በተለይ ደግሞ ራሳችሁ መኖ ብታመርቱ፣ እውቀቱ ኖሯችሁ መኖ ራሳችሁ ብታመርቱ እጅግ በጣም ውጤት ታገኛላችሁ። ለምን መሰላችሁ? አንደኛ quality ውን የተመጣጠነ መኖ ማምረት ትችላላችሁ። ሁለተኛ በበቂ ሁኔታ ማምረት ትችላላችሁ። ከዛም ደግሞ የሚገኝ ትርፍ አለ። Quality ም ትርፍ ነው፣ በተጨማሪም ደግሞ ገንዘብም ትርፍ ነው። ስለዚህ ሁለቱንም ማትረፍ ስለምትችሉ ማለት ያልተቋረጠ እንዲሁም ደግሞ quality ው የማይቀንስ የማይጨምር አይነት መኖ በራሳችሁ እጅ ማምረት ትችላላችሁ። ስለዚህ ያንን ብታደርጉ መልካም ነው። ስለዚህ በተለይም ደግሞ እዚህ ጋር የምንመለከታቸው ነገሮች ክብደታቸውን ስንመለከት የተለያዩ ዶሮ አርቢዎች ለምሳሌ ሶስት አራት ዶሮ አርቢዎች አንድ ላይ ቢጀምሩ፣ የተለያየ እርባታ ላይ ቢጀምሩ፣ አራቱም ሶስቱም አርቢዎች የተለያየ ኪሎ ያገኛሉ በዶሮ በ average ሲመጣ ማለት ነው። ስለዚህ እዚህ ጋር ያስኩላችሁ ግን እስከ 50 ቀን የምታቆያቸው ከሆነ እስከ 2.5 በሚለው ይዤላችኋለሁ። 2.5 ኪሎ ሊመጣም ላይመጣም ይችላል። የሚያመጡ ሰዎች አሉ፣ የማያመጡ ሰዎች አሉ። ስለዚህ የእናንተ የአሰራር በአጠቃላይ daily activity የምታደርጉት እርባታው ላይ የምታደርጉት እንቅስቃሴ ወሳኝነት አለው በእያንዳንዷ ቀን ውስጥ ማለት ነው። ይህንን በደንብ ማሰብ ይኖርባችኋል። ስለዚህ 1 ኪሎ አንድ የስጋ ዶሮ እየተሸጠ ያለው ወይም ደግሞ 1 ኪሎ የስጋ ዶሮ እየተሸጠ ያለው 260 ብር እስከ 270 ብር ነው። አሁን እየተሸጠ ያለው 270 ብር ነው። እኔ በ260 ብር ይዤላችኋለሁ። 260 ብር የሚሸጥ ከሆነ 2.5 ኪሎ የሚመዝኑ ከሆነ 650 ብር ድረስ አንድ ዶሮ ሽያጭ አለው ማለት ነው። 650 ብር ሽያጭ አለው። ከ650 ብሩ ቅድም ወጪ ያለባችሁ 333 ብር ከ75 ሳንቲም ወጪ ነበረባችሁ። ስለዚህ እዚህ ጋር ጠቅላላ 316 ብር ከ25 ሳንቲም ትርፍ አላችሁ ማለት ነው። 316 ብር ከ25 ሳንቲም የተጣራ ትርፍ አላችሁ። ስለዚህ ቢያንስ ቢያንስ እንኳን ዶሮዎቹ ለምሳሌ ሞት አለ ብንል ወይም ደግሞ የተወሰኑ ዶሮች ሞቱብን ወይም ደግሞ በጫጩትነት እድሜያቸውም ሊሆን ይችላል አድገውም ሊሆን ይችላል ሞቱብን ብንልና 1800 ዶሮ እንኳን የተጣራ ብናገኝ፣ ከሁሉም 2.5 በ average ብናገኝ ከነዚህ ዶሮዎች እስከ 569,250 ብር ድረስ ገቢ ይኖራችኋል ማለት ነው። በእርግጥ እዚህ ጋር የምገልጽላችሁ ነገር ምንድን ነው? 2.5 የመምጣቱ ሂደት በተለይ ልምድ ያላቸው ሰዎች፣ የሚያውቁ ሰዎች የሚደግፏችሁ ከሆነ፣ የመኖ አመራረጣችሁ ወይም ደግሞ መኖ የትኛውን ትጠቀማላችሁ የሚለው በደንብ እንዳልኳችሁ daily activity ም ከግምት ውስጥ መግባት መቻል አለበት። በ average 2.3 እና 2.2 እንኳን ቢመጣላችሁ እጅግ በጣም አዋጭ ነው። ስለዚህ ከፍ ባለ ሁኔታ ደግሞ በጥሩ ሁኔታ የምትሰሩ ከሆነ፣ እንዳልኳችሁ የመኖ ማምረት ሂደት ውስጥ መመገቡ ከሆነ ደግሞ በደንብ ውጤት ታገኛላችሁ ብዬ አስባለሁኝ። ይህንን በደንብ የሰራሁላችሁ ለዛ ነው። እዚህ ጋር 569,250 ብር ድረስ አስቀምጬላችኋለሁ። ነገር ግን በኮሚሽን የምትገዙ ከሆነ ደግሞ እስከ 529,000፣ እዛ ጋር 69,000 ነበር፣ እዚህ ጋር ደግሞ 29,250 ብር ድረስ የተወሰነ 40,000 ብር አካባቢ የምታጡት አለ በኮሚሽን ስትገዙ ማለት ነው። የተወሰነ ገንዘብ ትርፍ ስለሚለው 20 ብር አካባቢ ላይ ትርፍ ይኖርባችኋል ኮሚሽን የሚይዙባችሁ ማለት ነው። ስለዚህ ያንን ከግምት ውስጥ አስገብታችሁ መስራት ትችላላችሁ ማለት ነው። እዚህ ጋር መገንዘብ ያለባችሁ ነገር አለ። በተለይም ደግሞ እንቁላል ጣይ የሰራ ሰው የስጋ ዶሮ ላይ ቢገባ ብዙ መለወጥ ያለበት ነገር ወይም ደግሞ ማስተካከል ያለበት፣ ካስተሳሰቡም ጋር ራሱ መቀየር ያለበት ነገሮች አሉ። በተለይም ደግሞ በ45 ቀን ውስጥ እንደ መስራታችሁ፣ በ45 ቀን ውስጥ ገንዘብ እንደማግኘታችሁ መጠን ማድረግ ያለባችሁ ነገር ምንድን ነው? በደንብ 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 ክትትል ያስፈልጋቸዋል ዶሮቹ። በደንብ ጥልቀት ያለው ሙያዊ የሆነ ክትትል ያስፈልጋቸዋል ዶሮቹ። ይሄንን በደንብ ለመወጣት ወይም ደግሞ ስራውን በደንብ ለመወጣት ማለት ነው። አሁን ላይ የስጋ የሚሰሩ ሰዎች እጅግ በጣም እያተረፉ ነው ያሉት። ከዚህ ቀደም ባለው ቪዲዮም እንደነገርኳችሁ የስጋ እየተጫነ ነው ወይም ደግሞ ቀጣይነት ባለው መልኩ እየተሰራ ነው ያለው። ተፈልጎም ነው በልመናም ነው አሁን የሚሸጠው ያለው የስጋ ዶሮ ማለት። ስለዚህ ይሄ እንደመሆኑ መጠን እጃችሁ ላይ አይቀመጥም። በ45 ቀን እንደማግኘታችሁ መጠን ቶሎ ቶሎ የሚወጣ ወይም ደግሞ ቶሎ ቶሎ የምትሰሩ ስራ ነው። በነገራችን ላይ ከ50 ቀን ከፍ የሚል ከሆነ mortality ው በጣም ከፍ እያለ ነው የሚመጣው፣ ወይም ደግሞ ዶሮዎች የመሞታቸው እድል እጅግ በጣም እየጨመረ ነው የሚመጣው። ያ ማለት አካላቸው መቋቋም አይችልም፣ ወይም ደግሞ ያላቸውን ክብደት አካላቸው መቋቋም ስለማይችል፣ ከአቅም በላይ ውፍረት ስለሚይዙ ዶሮዎች ከቦታ ቦታም ስለማይንቀሳቀሱ ለሞት ይጋለጣሉ። ስለዚህ ማድረግ ያለባችሁ ነገር market ኡን የምትፈልጉት ወይም ደግሞ እርድ የምታከናውኑት መቼ ነው? ዶሮቹ ከ45 ቀን እስከ 50 ቀን ድረስ ባለው ወዲያው ማውጣት ትጀምራላችሁ ማለት ነው። ሌላው እዚህ ጋር የምጠቅስላችሁ ነገር የ starter፣ የ grower እና የ finisher መኖ ልንገራችሁ። ለምሳሌ starter እስከ 15 ቀን፣ 18 ቀን እስከ 20 ቀን ድረስ ብትጠቀሙ መልካም ነው። ከመጀመሪያ ቀን ጀምሮ ወይም ደግሞ ከ day old ጀምሮ እስከ 20 ቀን ድረስ ብትጠቀሙ፣ ከዛም በኋላ ግን grower እና finisher ከ45 ቀን እስከ 50 ቀን ድረስ ባለው፣ ከ20 ቀን ጀምሮ ባለው በተከታታይ መጠቀም ትችላላችሁ። ነገር ግን ብዙ ሰዎች grower ን አይጠቀሙም። Grower ም ምናልባት 5 ቀን ወይ 7 ቀን ምናምን አካባቢ ቢጠቀሙ ነው። ለምን? ዶሮዎቹ እድገታቸው ስለማይጨምር፣ ባላቸው ላይ ውፍረት ስለሚጨምሩ ዶሮዎች finisher ን ቢመገቡ ወዲያው የመወፈር እድል አላቸው ማለት ነው። ስለዚህ starter ን 3840 ብር ድረስ ትገዛላችሁ። Grower ን 3775 ብር ድረስ ትገዛላችሁ። Finisher ን 3690 ብር ድረስ ትገዛላችሁ። አንድ ኩንታል ነው የምነግራችሁ፣ 100 ኪሎ በ starter ልድገምላችሁ። Starter ን 3840 ብር፣ grower 3775 ብር፣ finisher 3690 ብር። እነዚህን ግዴታችሁ ነው፣ ከእናንተ የሚጠበቅ ነገር ነው ማለት ነው። ስለዚህ ይህን stock ኣችሁንም በተለይ starter መኖ በደንብ stock መያዝ አለባችሁ። ለ15 ቀን የሚበቃችሁን ይህንን በጣም ጥሩ የሆነ መኖ ፈልጋችሁ ከተጠቃሚዎች አረጋግጣችሁ ገዝታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ መጨረሻ የምነግራችሁ ነገር ምንድን ነው? የስጋ ዶሮዎች ጫጩትም ሆነ ያደጉ የስጋ ዶሮዎች እኛ ጋር አይገኙም። ይህንን ላሳስባችሁ ፈልጋለሁ። ብዙዎቻችሁ ስለምትደውሉ ስለማቅ ነው። ስለዚህ እኛ ጋር የስጋ ዶሮዎች የሉም። በአጠቃላይ የስጋ ዶሮዎች እኛ ጋር የሉም። እኛ ጋር የቄብ የ3 ወር ዶሮዎች ብቻ ናቸው ያሉት። ስለዚህ ይህንን መግዛት ትችላላችሁ። የ3 ወሮቹ መግዛት ትችላላችሁ። የቄብ ዶሮዎች፣ የስጋ ዶሮዎች totally እኛ ጋር አይሸጡም። የሚሸጡበትን ቦታ ደግሞ ለማወቅ ከፈለጋችሁ ድርጅቶች አሉ። ወደ ሞጆ አካባቢ ላይ አንድ ድርጅት አለ። አለማ ይሸጣል። አለማና እነዚህ ሁለቱ ድርጅቶች ይሸጣሉ። ሌሎች ሌሎች ደግሞ አነስ አነስ የሚሉ ድርጅቶች አሉ። ነገር ግን አለማ መጀመሪያ ብትጠይቁ መልካም ነው። አንደኛ ጫጩቶቻቸው ጥራት ያላቸው ናቸው። ሁለተኛ ነገር ደግሞ እዛ የሚያስቸግራችሁ ነገር ምንድነው? ወረፋው በጣም ያስቸግራችኋል። እንደነገርኳችሁ ነው። አሁን ላይ ተመዝግባችሁ ማግኘት አትችሉም። ማግኘት ትችላላችሁ፣ ግን በጣም ጊዜ ይወስድባችኋል። ባሰባችሁ ጊዜ አይደርስላችሁም። ባሰባችሁት ጊዜ ሰራዋለሁ ብላችሁ ባሰባችሁ ጊዜ አይመጣላችሁም። ስለዚህ በኮሚሽን ብትገዙና ወደ ስራው ብትቀላቀሉ ምን ያክል እንደምታጡ አሳይቻችኋለሁ። 20 ብር ነው በዶሮ የምታጡት። ስለዚህ ምን ያክል እንደምታወጡም ነግሬያችኋለሁ። ስለዚህ በዛ መሰረት አስባችሁበት መግዛት ነው የምታገኙበትን ቦታ ማለት ነው። ስለዚህ ቀጣይ ደግሞ ወደ ምን እንሄዳለን? ቴሌግራም ላይ የተጠቀሱ አንዳንድ ጥያቄዎች አሉ። ምናልባት እነሱን ጥያቄዎች ነግራችኋለሁኝ። እስቲ ጥሩ ጥሩ ጥያቄዎች ካሉ እናያቸዋለን። እነዚህ ነገሮች ምናልባት ለመተንተንም ጊዜ ስለሚፈልግ በተወሰነ መልኩ ምን እናደርጋለን፣ ቀጣይ ላይ በተለይ ያልገባችሁም ጥያቄ ካለ አንድ 13 ሰዎች የሚሆኑ ናቸው comment ያደረጉት፣ እነሱን አንድ ላይ እሺ፣ አንዳንድ ጥያቄዎችን ልመልስ። ቀናቸው ካለፈ ምን ይሆናሉ የሚል ሄኖክ አለማየሁ የጠየቀው ጥያቄ ነው። ቀናቸው ካለፈ ሞት፣ ቅድም እንደገለጽነው ሞት፣ ያ ማለት ከ50 ቀን በኋላ ባለው ሞት፣ ከፍተኛ ሞት ይፈጠራል ማለት ነው። እንዳልኳችሁ ምክንያቶቹንም በደንብ አስቀምጬላችኋለሁ። ሌላው ከመጀመሪያው ቀን ጀምሮ እስከ 45 ቀን ድረስ ሙቀት ምን ያክል ያስፈልጋል፣ እንዴት መቆጣጠር ይቻላል የሚለው ነው። ሙቀት በነገራችን ላይ በተከታታይ ለምሳሌ እስከ 15 ቀን ድረስ ባለው ብቻ ነው ሙቀት የምትጠቀሙት። ያ ማለት እንደ ዶሮዎቹ ባህሪም ነው። ያ ማለት በከፍተኛ ደረጃ እያደጉ ስለሚመጡ ሙቀትን እየቀነሳችሁ ብርሃንን እየሰጣችሁ ነው። ግን የመጀመሪያዎቹ ቀናቶች 24 ሰዓት ሙቀት፣ 24 ሰዓት ብርሃን፣ ከዛ 23 ሰዓት፣ 22 ሰዓት፣ 21 ሰዓት እያለ በቀን በቀን እየቀነሰ ይመጣል ማለት ነው። ስለዚህ ከ18 ሰዓት፣ ከ18 ሰዓት፣ 17 ሰዓት እያለ በሄደ ቁጥር ግን ማድረግ ያለባችሁ ነገር ሙቀቱን እየቀነሳችሁ ብርሃኑን እያራዘማችሁ ነው። ብርሃን 24 ሰዓት ነው። ሙቀት ግን እየቀነሰ ይመጣል። አሁን እንዳልኳችሁ በሰዓቱ ማለት ነው። ሌላው የሙቀትና የማብራት schedule ይላል። ይህንንም ነግሬያችኋለሁ። ዝርያቸው ሀገራችን ውስጥ አለ ወይ የሚለው አለ። አሁን እንደነገርኳችሁ የተለያዩ ቦታዎች ማግኘት ትችላላችሁ። እነሱን የሚያስፈልጋቸው መኖ ሀገር ውስጥ ይኖራል፣ እሱም አለ። በ3 ወር ወይም በ4 ወር የሚደርሱትን ስራልን። እሺ፣ እነዚህ ማለት የሳሶች ማለት ነው። ሌላው CIS የሚል ወይም ደግሞ ሲሳይ የሚል ደግሞ ጥያቄ፣ ከየት እናገኛቸዋለን? ወረፋው አለ ወይ? አለው ወይ? በደንብ በትክክል አለው። ያ ማለት 2 ወር 3 ወር ሊያቆያችሁ ይችላል። በወርም ሊሰጧችሁ ይችላል። በአጭር መንገድ ግን በኮሚሽን ብገዙ መልካም ነው። ሌላው day old ስንት ነው ዋጋቸው? 60 ብር። ከየት ነው ድርጅት? አለማም እዚህ ሞጆ አካባቢም ያለ ድርጅት ነግሬያችኋለሁ። እነሱንም በዚህ አጋጣሚ ግን በተለይ እነዚህ ድርጅቶች እኛን እያናገሩን ይገኛሉ። በተለይ አዳዲስ ማስፈልፈያ ጣቢያ ያቋቋሙ ሰዎች አሉ። እነሱንም promote እናደርግላቸዋለን። በተለይ እንደዚህ አናግረውን የጨረሱ ሰዎች አሉ፣ በእንቁላል ጣይም በስጋ ዶሮ ማለት ነው። ስለዚህ እነዚህን promote ስናደርግ ስልካቸውን እናስቀምጥላቸዋለን፣ አድራሻቸውንም እንደዚያው ማለት ነው። እነዚህ ጥያቄዎች ናቸው። በደቂቃ ይሄዳል። ሌላው በነገራችን ላይ መልስም የተሰጣጣችሁበት አለ። በጣም የሚመሰገን የሚበረታታ ነገር ነው። በጣም ጥሩ ነው። ሌላው የመኖ ፍጆታቸው ስሌት እንዴት ነው? የመኖ ፍጆታቸው ስሌት ያው ቅድም ተነጋግረናል። ማሜ የሚል comment ያደረገው ቅድም እስከ 7 ኪሎ ድረስ ይጠቀማሉ ብለን ያስቀመጥነው። ያ ማለት በግምት ነው። በነገራችን ላይ ይሄ በግምት ነው፣ በግምት ነው የተቀመጠው። ስለዚህ ይህንን በደንብ ማወቅ አስፈላጊ ነው። ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበር። ምናልባት comment አድርጋችሁልኝ ጥያቄዎች ካላችሁ መጠየቅ ትችላላችሁ ማለት ነው። ስለተከታተላችሁ እጅጉን አመሰግናለሁኝ። በቀጣይ እስክንገናኝ ሰላም።